ደስ ያላችሁ። በሀብታሙና በሮሃማ ጉዳይ አዲስ አስደሳች መረጃ ተሰማ። የሀብታሙና የሮሃማ ጉዳይ በሚዲያ ከወጣ በኋላ የብዙ ኢትዮጵያኖች ጉዳይ ሆኖ መነጋገሪያ ሆኖ ሰንበትበት ማለቱ የሚታወቅ ነው። በተለይ ደግሞ በሰይፉ ሾው ላይ በእሁድ ቀን የቀረበው ከአንድ ሰዓት በላይ ቪዲዮ፣ ይህ ድራማ መሰል ቪዲዮ ብዙዎችን አነጋግሯል። በዚህ ቪዲዮ ላይ ሮሃማ ሀብታሙ እግር ስር ነጉዱ ሰዓታቶች ሲያልፉ ብዙ የሀሳብ መለዋወጦች በአእምሯችን እንዳረገ ብዙዎች ተመልክተዋል። የሀብታሙ ፍቅር ታዲያ ዳግም አገርሽቶ ቤተሰቦቹም ተወያይተው ለሱ ጥሩ የሚሆነውን የሚበጀው
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እስከ መጨረሻው ድረስ እንግዲህ አዳምጡት ማለት ነው። ኃይሌ ገብረስላሴ እንግዲህ ስጦታ ሰጥቶታል ማለት ነው ለአብርሽ፣ ለሀብትሽ እና ለሩሃማ እንግዲህ ኃይሌ ገብረስላሴ የቤት ስጦታ ሰጥቶታል። እዚህ ጋር እንዳስገባላችኋለሁ እንደምታዩት በፎቶ እና ፈጣሪ ይመስገን ደስ ይላል። ሩሃማ እንግዲህ አሳዛኝ ዜና ሰምተናል። ሩሃማ ሆስፒታል ገብታለች በድንጋጤ የሚባል ዜና አሁን የደረሰን ዜና አለ። ለሩሃማ እንግዲህ እግዚአብሔር አምላክ ምሕረቱን ይላክልሽ ነው የምንለው። ሌላ ምንም ማለት አንችልም። አዎ ያስደነግጣል። እንኳን እሷ ሁላችንም ይሄን ፎቶና ይሄን ቪዲዮ ባልየንበት ሰዓት የሁላችንም ቅስም ተሰብሯል። በአጭር ጊዜ ውስጥ እንደዚህ መሯሯጡ ምንድን ነው ብለን ሁላችንም ግራ የተጋባንበት ነበረ። እንዲሁም ሲቀጥል ደግሞ እንግዲህ ዲያስፖራ አዲስ ህይወት ነው የጀመረ ማለት ነው። ዲያስፖራ ሰምተናል። ያው ሚዲያ ላይ ፍቃዱ ቤት ስትጠይቅ የነበረችው ልጅ ናት እቺ ልጅ ማለት ነው። አሜሪካ ነው የምኖረው እና አግብቼ አሜሪካ ልውሰድህ በአጭር ጊዜ ውስጥ ብላ እሱም ፍቃደኛ ሆኖ ነበረ። ሲጀመር ሮሃማን እንደዛ ተንበርክካ እያለቀሰች ስትለምነው እምቢ ያለው ለዚህ ነው። ሌላ ምንም ማለት አይደለም። ልጁ ተገፍቷል። ግን እንኳን ደስ አለህ። ለማንኛውም መልካም ህይወት ይሁንልህ። ምርጫህም ሁሉም ነገር አሪፍ ነው ማለት ነው። እና ግን በጣም ያሳዘነኝ ነገር ምንድን ነው፣ እሷ ሆስፒታል መግባቷ በጣም ነው ያዘንኩት። እና እኛ ራሱ ውሸት ነው ምናምን እንዳንል ማለት ቅንብር ነው እንዳንል፣ ያው ቪዲዮ ተለቋል እንደምታዩት አሸወይና እያሉ እየዘፈኑ ነው። አሸወይና እየተባለ የአሸወይና ሙዚቃ ተከፍቶ የሙሽራ ሙዚቃ ያው ሰምታችሁታል፣ አይታችሁታል። በየቦታው ሂዳችሁ እዩት ማለት ነው። እና ፎቶ ብቻ ቢሆን እንላለን። እንግዲህ እንደምታዩት ይኸው ሲራመዱ፣ ሲሳሳቁ፣ ሲተቃቀፉ ምናምን ያለውን ነገር እያያችሁ ነው። አይናችሁ አይን ያያል ልብ ይፈርዳል ነው። እና ብዙዎች ደግሞ ውሸታም ፊርማ አልቀደደም ምናምን እያላችሁ ነው። እኛ ምንም የምናውቀው ነገር የለም። እኛ ሚዲያ ላይ ያየነውን ነገር ለእናንተ እናመጣለን ማለት ነው። ውሸት ነው ትዳርም አይደለም ከተባለም አይደለም ነው። ሲጀመር እኮ ይሄ እኮ ለአሜሪካ process ነው ይሄ ነገር የተጀመረው እንጂ ሌላ ነገር እኮ አይደለም። ይሄ ቪዲዮ ሰርግ ተደግሶ ምናምን ሳይሆን ያገባው አሜሪካ ልትወስደው ይሄ መረጃ መውጣት አለበት በፎቶ በቪዲዮ። ከዛ የውሸትም ቢሆን ፊርማ እች ልጅ ልታገባውም ላይሆን ይችላል። እሱን ለመርዳት ሊሆን ይችላል አሜሪካ የሚሄደው፣ ለትዳር ላይሆንም ይችላል። ግን ማስመሰል ግድ ነው። አሜሪካ ሲካሄድ እኮ ወንድምና እህት ራሱ ልክ እንደዚህ style ነው ተጋብተው የሚወስዱት። እህት ወንድምን መውሰድ ከፈለገች እንደዚህ እኮ ነው። እና ስለዚህ ለማንኛውም ያው አግብቶም ከሆነ መልካም ትዳር፣ የአሜሪካ እድልም ከሆነ እሰየው። ያው ያለውን ነገር በኋላ ላይ ሲፈነዳ ደግሞ እንሰማለን። ግን በአሁኑ ሰዓት ያሳዘነኝ ምንድን ነው፣ እኔ ራህማ ሆስፒታል ገባች ሲባል በጣም ነው ያዘንኩት። እና ብዙዎች ደግሞ ትላንትና ማታ ላይ እንደሰማውና እንዳየው በለቀኩት ቪዲዮ ብዙዎች እየተቆጣችሁ እየተናደዳችሁብኝ ነው። አንቺም እንደዚህ ያደረገሽ ገመዱን ላንቺ ይሁንልሽ፣ ክሮሎክሱ ላንቺ ይሁንልሽ ምናምን እያላችሁ ነው። እና እዚህ ጋር ለቀልድ ነው ያልኩት እንጂ እንኳን ሩሃማ ቀርቶ ማንም ትንኝም እንድትሞት አልፈልግም እኔ ማለት ነው። ስለ እውነት ስናገር ማለት ነው። ያው እኔ ለጨዋታ ድምቀት ነው ይሄን ያልኩትና ካስቀየምኳችሁ ይቅርታ ማለት ነው። እና ያው እኛም እንግዲህ አገባ ተሞሸረ ብለን ያው የተለቀቀውን ቪዲዮ ጉርሻ page ላይ ተለቋል። ፌስቡክ ላይ በተለያዩ ቦታ ብትሄዱ በቪዲዮ ተለቆ ነው ያለ። ፎቶንሽ ቪዲዮንሽ እንግዲህ እና ምን እናርግ፣ እኛም አየን፣ ተሞሸረ፣ ሙሽርነቱን አየን፣ እልል ብለን መጣን። እንወደዋለን፣ እናከብረዋለን። ሀብትሽ የተጎዳ ልጅ ነው። አዎ እውነት ነው። ውሸትም ከሆነ ደግሞ አጣርቼ ሁሉን ነገር ይዤላችሁ እመጣለሁ። መረጃውን እያጣራው ነው አሁን ማለት ነው። በነገራችን ላይ ይሄ ነገር እንዴት እንደሆነ እና ብዙዎች ውሸት ነው አይደለም፣ ፊርማውን አልቀደደም። ፊርማ ባይቀድም እኮ እቺ ልጅ ልታገባው አይደለም። ማወቅና መረዳት ያለባችሁ ማለት ነው። ወንድምና እህት እንኳን እንደዚህ ተደራርገው ነው በቃ ልክ እንደዚህ ያስመስለው ነው ባልና ሚስት ነን ብለው አሜሪካ ለመውጣት። አሜሪካ ማያደርገው ነገር የለም። እኔም ወንድሜ እዛ ቢኖር ውሰደኝ ብዬ አግብቼ እንደ ሙሽራ እንደዚህ ሆኜ መሄድ እችላለሁ። ግን ስለሌለኝ ወንድም እዛ ማለት ነው እንጂ ይቻላል እንደዚህ። ስለዚህ አትሳደቡ፣ የምትሳደቡ ረሃማም ደግሞ እንግዲህ ራስሽን ያው ቻይ፣ መጀመሪያ አንዴ እንግዲህ ከእጅሽ አምልጧል እና አጠገባችን ያለውን ሰዎች በዚህ ቪዲዮ የምትማሩበት አያያዛችሁን አሳምሩ። አንዳንዶች መልካም ወንድ ሲሰጣችሁ እየተነጫነጫችሁ ልጁን አታበሳጩት፣ ባላችሁን አታበሳጩት፣ አታበሱቃቅሉት። ማለት ምርር ሲለው እንደዚህ እንትፍ ብሎ ተፍቷችሁ ይሄዳል ማለት ነው። ሀብታሙ በቃ በጣም ምርር ስላለ ሀብታሙ ከዚህ በኋላ serious ነው ምላችሁ አብረው ቢኖሩ ራሱ ባል አይሆናትም። ለምን? በቃ ብዙዎች ይፈልጉታል። ብዙዎች የብዙ አይን ላይ ገብቷል። ብዙ ሴቶች ማለት ነው አይናቸውን ተክለዋሉ ከሀብታሙ ላይ ማለት ነው። እችን ልጅ ራሱ በቃ ሊቀሟት ነው። በወረፋ ነው ሀብታሙ ጋር ስልክ ያምለኔ ያምለኔ እያለው ነው። ሀብታሙ ሚዲያ ከወጣ በኋላ ሁሉም እየተሻሙበት ነው ማለት ነው። እንደ እሸት ማለት ነው። ማለት እሸት አዲስ ሲወጣ እኮ ሁላችንም ተሻምተን ያለበት ቦታ በውድም ቢሆን እንገዛለን። ልክ እንደዛ ሁሉ አሁንም ሀብታሙ ልክ እንደዛ እንቁ፣ እንደ ወርቅ፣ እንደ አልማዝ ማለት ነው ኢትዮጵያ ላይ ሴቱ በላዩ ላይ እየተረባረበ ነው። ወንዶችዬ እንዳትቀኑ እንደዚህ ስላችሁ ማለት ነው። ያው መሆን ነው እንግዲህ፣ ሀብታሙን መሆን ከቻላችሁ እንደሱ መሆን፣ ቆፍጠን ያላችሁ፣ ቆንጅዬ የሆናችሁ፣ ልባችሁ ንጹህ የሆነ መልካም ሰው ሆኑ ማለት ነው። እና እንግዲህ ያሳዝናል በአንድ ጊዜ ይሄ ታሪክ መቀየሩ ማለት ነው። ለማንኛውም እንጀራ ይውጣል ወንድማችን፣ በጣም መልካም ሰው ነህና በዛ ላይ ሚዲያ ከወጣ በኋላ እንግዲህ ሀይሌ ገብረስላሴም እቤት ሸልሞታል። እንዳያችሁት በፎቶ ላይ አስገብቼላችኋለሁ። የተለያየ ሰዎች እንግዲህ ሽልማት እየሰጡት ነው፣ ስጦታ እየሰጡት ነው። አይታችኋል። የአንድ አመት የቤት ክራይ ምን ይሄ ሁሉ ለምንድን ነው ካላችሁ ሀብታሙ መልካም ነው። እውነቴን ነው ምለው፣ መልካም ነገር ተመኙለት። ሁሌ እንደዚህ ሳቅ አባቴ፣ እውነቴን ነው ምለው፣ ሁሌ ሳቅ፣ ሁሌ ድምቅ ድመቅና ኑር ማለት ጥሩ ሰው ነው። ለሰው ደስታ ተመኙ። ይሄ ነገር ትዳርም ላይ ባይሆንም ለእሱ እንጀራ ሊወጣለት ይሆናል። አሜሪካ ልትወስደው ነው። ይሄ ደግሞ ተብሏል። ልጅቷም ተናግራለች live ላይ፣ ያልሰማችሁም እንዴ? ቆርጬ ላምጣላችሁ እንዴ? አግብቼ አሜሪካ ልውሰደው ወይ ስትል ቲክቶክ ላይ አዎ ውሰጂው ጥሩ ልጅ ነው ብሎ ፍቃዱም ሲላት ነበረ። ሁላችንም አይተናል ሰምተናል ይሄን ነገር ማለት ነው። እና ስለዚህ ከወሰደችውም እሰየው፣ እኛ አይከፋንም፣ ደስ ይለናል። ዋናው እሱ ደስተኛ ሆኖ ይኑር። ከሩሃማ ጋር ደግሞ ብዙ ነገር የምትሉ አላችሁ፣ ፊርማ አላቸው ምን አላቸው። ፊርማ ቢኖርም ባይኖርም እዚህ ጋር እኛ ያየነውን ያመጣ ነው እንጂ እኛ ፊርማው ተቀደደ ወይ አለ ወይ አናቅም ይሄን ታሪክ። እና አሁን ለማንኛውም ለሩሃማ ጸሎት አድርጉላት። በጣም አሳዝኖኛል። ሆስፒታል ገብታለች አሉ። በጣም በደንግጣ ይሄን ነገር ስታይ አይደለም እሷ ከምር እኔ የእውነት ደንግጫለሁ። እንዴ ይቺ ልጅ አመረረች እንዴ፣ እውነት አረገችው እንዴ የአሜሪካዋ ልጅ መጣች ብዬ በቃ ሳየው ቅስሜን ስብር ያለ ማለት ደነገጥኩ። በቃ አላሰብኩም። በአጭር ጊዜ ውስጥ እንደዚህ ታሪክ ተለውጦ እንደዚህ ሌላ ህይወት ይጀምራል፣ አዲስ የህይወት ምዕራፍ በፍጹም። ለማንኛውም ያጣፍጥል ወንድማችን ማለት ነው። ውለዱ ክበዱ ብለናል ማለት ነው። ምንም ችግር የለም። አትናደዱ ማለት ነው። አንቺ ምን ቤት ነሽ ምናምን የምትሳደቡ ልጆች፣ ስድብ የባለጌ ነው፣ የጨዋ መገለጫ አይደለም። ስለዚህ አትሳደቡ። ለወንድማችሁ መልካም ነገር ተመኙለት። የተካደ ነው እና አሁን ረሃማ ጥፋተኛ ናት። ምንም ወደዛ ወደዚህ አታምታቱ። እናንተ ቢታረቁም ባይታረቁም አብረው ቢኖሩ ባይኖሩ እንኳን አዲስ ህይወት ጀመረ እንኳን ጀመረ እንኳንም የእሱን ልብ ተጠገነለት። ዋናው የእሱ ደስታ መመለሱ ነው እና ያው በእጇ ነው ያጣችው፣ በራሷ እጅ ነው። ብዙ ነገር በድለዋለች። ምንድን ከዚህ በላይ ምንም የለም። አታሙቁ፣ አታሽቃብጡ፣ አታጨብጭቡ። አዎ ይቅርታ ብላለች፣ ይቅርታዋን ተቀብሏል። አለቀ። ግን አብሬ አልቀጥልም፣ ከዚህ በኋላ ደግሞ ምን እንደሚመጣብኝ ምን አውቃለሁ አለ። ትክክል ነው። ውሳኔው አሪፍ ነው። መልከስከስ አይሻልም። አንድ ሰው ጥሏችሁ ከሄደ እናንተም እጃችሁን በሳሙና ሙልጭ አርጋችሁ ታጥባችሁ ፊታችሁ ማዞር ነው። እንደዚህ አያችሁ። ያው እንግዲህ የበለጠችውን ቆንጆ አገኘ። ምን መጣ? ምንም። እሱ መንገድ ተከፈተለት። ፈጣሪ አንዳንዴ ብርሃን እንደዚህ ያሳያችኋል፣ አየር ባየር እና አትናደዱ፣ የምትሳደቡ አትሳደቡ። እውነቴን ነው ምላችሁ፣ የዚህ ልጅ ህይወት ይቀየር፣ እግዚአብሔር ያሳካለት። እውነቴን ነው ምለው። ምን እሱ አሜሪካ ከሄደ እኮ እሷን ይወስዳታል። አልተፋቱም አይደል? እሷን መውሰድ እኮ ይችላል። እሱ ደግሞ ተራውን ማለት ነው። ዋናው እዛ መድረሱ ነው። ለረሃማም ጥሩ ነው እሱ አሜሪካ ቢሄድና ለምን ትመቀኛላችሁ? ሲጀመር ቢሄድም ባይሄድም እሱ በአሁኑ ሰዓት ሀብታም ሚሊኔር ሆኗል። መኪና ሊገዛለት ነው፣ ብር ተሰብስቦለታል፣ እቤት ስጦታ ተሰጥቶታል፣ የተለያዩ ስጦታዎች ተሰጥተውታል። አለቀ። ያር የሚፈለገው በቃ እና እግዚአብሔር ያሳካለ። ክበሩ፣ ወለዱ።
ሰላማችሁ ይብዛ። ወዳችኋለሁ። ለማንኛውም like፣ share፣ subscribe አድርጉኝ ቤተሰቦቼ። ካስቀየምኳችሁ ይቅርታ። አንዳንዴ ለቀልድ ነው። ክሮሎክስ እኔም ልጠጣ ገመድ ሊያዝር ራህማ በዚህን ሰዓት ነው ክሮሎክስ አቃብሎኝ ማለት ራህማ ድረሽ ምናምን ያው ለቀልድ ነው ያልኩት። እውነቴንም ቢሆን ደግሞ እውነቴንም ነው። እዚህ ጋር እኮ ያስብላል። እኔ ራሱ ባሌ ቢሆን ቀላል ይዛለሁ እንዴ እንዴ በእኔ ፊርማ ላይ እንደዚህ አግብቶ ሳየው እኔ እንደውም ራሴን ነው የምነቅለው ማለት ነው። እንደውም ጎበዝ ናት እሷ፣ አደንቃታለሁ። እና አስቡት እንዴ የእናንተን ባል እንዲህ ብታዩት ጉድ እኮ ነው። እና ለማንኛውም ማለት ነው like፣ share፣ subscribe አድርጉ። እንኳን ደስ አላችሁ። ረሃማን ደግሞ ፈጣሪ ማርሽ በሏት። ወተት ጁስ ምናምን አቅርቡላት፣ የማንጎ ጁስ፣ የተለያየ ነገር እሷን አጽናኗት ማለት ነው። እና እኔም ብሰድቡኝም አይራግፍብኝም። አትሳደቡ፣ ስድብ የባለጌ ነው ውዶችዬ። ስወዳችሁ like አርጉ፣ share አርጉ፣ subscribe አርጉ፣ አሳድጉን። እኛ ሚዲያ ላይ ያለውን እየሰበሰብን እናመጣለን። እውነቱን ደግሞ ስናጣራ አጣርተን እኔ ውሸት ከሆነም መጥቼ ውሸት ነው እንዲህ ነው ትዳር አይደለም ብዬ እመጣለሁ። ለአሁን ግን ያለው መረጃ አሜሪካ ሊሄድ እንጂ ትዳር አይደለም፣ አሜሪካ ልትወስደው ለዛ ነው ተብሏል። እንግዲህ